ወደ ሙቀቱ በምንገባበት ጊዜ spring ላይ በተለይ እኛ ሴቶች ጡታችንን መመርመር አለብን፣ ማህፀናችንን መመርመር አለብን፣ ታይሮይድ መመርመር አለብን። የደም ምርመራ፣ የሰገራ ምርመራ፣ የሽንት ምርመራ፣ እነዚህን ነገሮች general checkup በተለይ ወደ spring በምንገባበት ጊዜ በጣም ብዙ ጊዜ ዶክተሮቻችን ይመክሩናል። Checkup፣ general checkup ብናደርግ በጣም ጠቃሚ ነው። ሲቀጥል
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11።
ሁልጊዜ 11 ጠብታ ነው ውሰዱ የሚባለው። ይህንንም ዶክተሮቻችሁ ያሳያችኋል። ለምንድን ነው ዘይቱን የምንወስደው?
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ውዶቼ፣ እንዴት ከርማችሁልኛል? ዛሬ እጥር ምጥን ያለ መልእክት ላስተላለፍ ነው የመጣሁት። በጣም ብዙዎቻችን በተለይ እኛ ጥቁሮች በሀገር ቤትም የምንኖር ከሀገር ቤትም ውጭ የምንኖር ቪታሚን ዲ በሰውነታችን ብዙ ጊዜ እጥረት እንዳለ ይነገረናል። ትኩረት እንሰጠዋለን? No፣ አንሰጠውም። ቪታሚን ዲ በሰውነታችን በሚያጥርበት ጊዜ የሚያስከትለው ብዙ ጉዳት እንዳለ እያወቅን ግን በጣም ብዙዎቻችን ችላ እንለዋለን። እኔ እንደ ዶክተር ሳይሆን እንደ ተጠቃሚ ወይንም ደግሞ በጣም ብዙ ጊዜ ምርመራ በማደርግበት ጊዜ ኦኦ የቪታሚን ዲ level ሽ በጣም ዝቅ ብሏል፣ እለት እለት አስታውሰሽ መውሰድ አለብሽ፣ ክትትል ማድረግ አለብሽ ምናምን እባላለሁ። እና ቪታሚን ዲ እጥረት በጣም ለሰውነታችን አላስፈላጊ የሆነ ችግር ይፈጥርብናል። ስለዚህ ሁላችሁም በአጠገባችሁ በምታገኙት በጣም ቀላል የሆነ ምርመራ ነው። ሄዳችሁ any clinic ብትችሉ ሕክምና ነፃ ያለበት ሀገር ዶክተራችሁ ጋር ሄዳችሁ reserve አድርጋችሁ መመርመር ትችላላችሁ። አይ እኔ መጠበቅ አልፈልግም፣ እኔ እዛ ብዙ ሰዓት ማጥፋት አልችልም ለምትሉ ደግሞ any clinic ሄዳችሁ ቪታሚን ዲ level ኤን መመርመር እፈልጋለሁ ብትሉ እዛው ከፍላችሁ እዛው ተመርምራችሁ ውጤታችሁ ይሰጣችኋል ማለት ነው። እና ቪታሚን ዲ በሰውነታችን በጣም ብዙ ጊዜ በተለይ እኛ ጥቁሮች ስለሚያጥረን ትኩረት ማድረግ አለብን ብዬ መጥቻለሁ። በዚህ አጋጣሚ እስከ መጨረሻ ድረስ አዳምጣችሁ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። ሁልጊዜ እንደምለው ያላስተዋልነውን ነገር እንድናስተውል፣ የረሳነውን ነገር እንድናስታውስ፣ ትኩረት እንድናደርግ ይረዳናል በማለት በእንደዚህ አይነት ቪዲዮ መጥቻለሁ። ወደ መጣሁበት ሀሳብ በአንደኛና በዋነኛ እኔ የምወስደውን ቪታሚን ዲ ከማሳየቴ በፊት በሰውነታችሁ ውስጥ ቪታሚን ዲ ሲያንሳችሁ ሊሰማችሁ የሚችሉ ምልክቶች በጣም ብዙ ጊዜ የሚታዩ ድካም ድካም ማለት like ተኝታችሁ የማይወጣላችሁ እንቅልፍ፣ ድካም፣ በቃ ድብት የሚያደርግ ነገር ሲሰማችሁ የቪታሚን ዲ እጥረት ምልክት ነው ይባላል። በተለይ በተለይ ደግሞ እኛ ሴቶች፣ ይሄ ለወንድም ለሴትም አንድ ነው፣ ግን ሴት ላይ በጣም ብዙ ጊዜ ይታያል። ቪታሚን ዲ በሰውነታችን በሚያጥረን ጊዜ ወዲያው ደስ ይለናል፣ ወዲያው ክፍት ይለናል፣ ወዲያው እንነጫነጫለን። የሆነ ሆርሞናችን ዝብርቅርቅርቅርቅ ነው የሚለው በቀን ውስጥ። እና እንደነዚህ አይነት ምልክቶች በምታዩበት ጊዜ ጸጉር ሲነቃቀል፣ ጸጉራችሁ የሆነ የሚያሳክካችሁ ከሆነ like አጥባችሁት 2 ቀን 3 ቀን ውስጡ የሆነ greasy በሚሆንበት ጊዜ፣ የአጥንት pain በሚሰማችሁ ጊዜ፣ ምንድነው ደግሞ የሆነ ወይኔ እግሬን ቁልምም አደረገኝ፣ እጄን ቁልምም አደረገኝ ምናምን የምንለው ይሄ like በዘልማድ የሚባል አባባል አለ። እነሱ ነገሮች ከቪታሚን ዲ እጥረት ጋር በጣም ብዙ ጊዜ የሚታዩ ምልክቶች ናቸው ይባላሉ። ዶክተሮቻችሁ ጋር ስትሄዱ ይህንን ሁሉ ነገር ያስረዷችኋል። አሁን እኔ የተመከርኩትን የተረዳሁትን ነው እንጂ እዚህ ጋር share ማድረጋችሁ አሁንም በድጋሚ ዶክተር ነኝ ወይንም ደግሞ የዶክተር ምክር ሰጣለው እያልኳችሁ አይደለም። ይህንን አስምሩበት። ከብርዱ season ወደ ሙቀቱ በምንገባበት ጊዜ spring ላይ በተለይ እኛ ሴቶች ጡታችንን መመርመር አለብን፣ ማህፀናችንን መመርመር አለብን፣ ታይሮይድ መመርመር አለብን። የደም ምርመራ፣ የሰገራ ምርመራ፣ የሽንት ምርመራ፣ እነዚህን ነገሮች general checkup በተለይ ወደ spring በምንገባበት ጊዜ በጣም ብዙ ጊዜ ዶክተሮቻችን ይመክሩናል።
Checkup፣ general checkup ብናደርግ በጣም ጠቃሚ ነው። ሲቀጥል ስለ ቪታሚን ዲ እጥረት የሚሰጠን ምልክት ይህንን ያህል ከራሴ ከደረሰብኝ share ካደረግኳችሁ እኔ ለራሴ የሚስማማኝ የቪታሚን ዲ አይነት የትኛው ነው ብላችሁ ካላችሁኝ ይሄ ነው። 2025 አዲስ አበባዎች ትላላችሁ። እንግዲህ ከዚህ በኋላ አበባ የሚፈካበት፣ ቅዝቃዜው እየሄደ ሙቀት የሚተካበት፣ ያማረ የተዋበ እኛ ራሱ የምናበብበት ወቅት እየመጣ ስለሆነ በ5 እና 6 ኤፕሪል መሀል ከተማ ፍራንክፈርት ላይ Grand ሀበሻ Business Event ሞቅ ደመቅ ያለ ዝግጅት አዘጋጅቶ ዝግጅቱን አጠናቆ ይጠብቃችኋል። የራሳችሁ ቢዝነስ ያላችሁ የኛ አገር ዜጎች፣ ኤርትራዎች፣ ኢትዮጵያዎች ሁላችሁም ደግሞ ማስተዋወቅ የምትፈልጉ ታች በማስቀምጠው link እየገባችሁ እንድትመዘገቡ፣ support እንድንደራረግ፣ ስራችሁን እንድናውቅላችሁ፣ ስራችንን እንድታውቁልን፣ እንድንተዋወቅ አደራ እያልኩኝ በ5 እና 6 ኤፕሪል መሀል ከተማ ፍራንክፈርት ላይ እንጠብቃችኋለን። ደስ የሚል ጊዜ ይኖረናል። በቅዳሜና እሁድ ቀን ነው የሚውለው። ቀኑን ሙሉ የሚገራርሙ ደስ የሚሉ ዝግጅቶች አዘጋጅተናል። እንዳትቀሩ፣ ቀጠሮ አለን። ዘይት ነው እኔ የምጠቀመው። ይህንን ቪታሚን ዲ ለራሴ እጠቀመዋለሁ፣ ለልጆቼ እጠቀመዋለሁ። በቃ ሁላችንም ቤት ውስጥ እንጠቀመዋለን። ምንድን ነው የምታደርጉት? እንደዚህ dropper አለው። ዳቦ ወስዳችሁ ዳቦ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። ሁልጊዜ 11 ጠብታ ነው ውሰዱ የሚባለው። ይህንንም ዶክተሮቻችሁ ያሳያችሁ። ለምንድን ነው ዘይቱን የምንወስደው? ምንም አጥብቅ እንደዚህ እጥፍ ታረጉትና ለምን ዘይቱ አፋችሁ ውስጥ ምላሳችሁን፣ ድዳችሁን፣ የአፋችሁን ይሄ ምንድን ነው ግድግዳ ጥግ ጥግ ከነካችሁ የሆነ እንደ ማበጥ ነገር ያደርጋል። በጣም ይህንን ነገር ብዙ ጊዜ notice አድርጌያለሁ። ስለዚህ አፌን ውስጥ እንዳይነካኝ እንደዚህ እጥፍ አድርጌ ከዛ በኋላ አኝከዋለሁ፣ እውጠዋለሁ። በየትኛውም ሰዓት በቀን ውስጥ ጠዋት ብትፈልጉ፣ ከሰዓት ብትፈልጉ፣ ማታ ብትፈልጉ መውሰድ ትችላላችሁ። እኔ ግን በጣም ብዙ ጊዜ ደስ የሚለኝ እንደዚህ አድርጌ ጠዋት ስወስድ ነው ማለት ነው። ብዙዎቻችሁ እንግዲህ ለምን ዘይቱን መረጥሽ ብላችሁ ከጠየቃችሁኝ ብዙ ጊዜ ዶክተር የምታስረዳኝ እንደዚህ ዘይት ጠብታውን በምንወስድበት ጊዜ ሰውነታችን በጣም በቀላሉ absorb እንዲያደርግና ወዲያው በሰውነታችን ውስጥ እንዲሰራጭ ይሄኛው ይረዳናል። በጣም ፈጣን ነው በሰውነታችን ውስጥ ይሄ እንዲሰራጭ ብላ ስለምታስረዳኝ ማለት ነው። ሲቀጥል digestion problem ያላችሁ፣ ምንም ነገር ስትበሉ ቶሎ digest ማድረግ የሚያቅታችሁ፣ ክብድ የሚላችሁ፣ የሆነ እንዴት ብዬ ልንገራችሁ፣ ወደ ላይ ወደ ላይ እየመጣ በኪኒን መልኩ ስትወስዱት አፋችሁን ጣዕሙን የምትሰሙት ከሆነ ወይ ሲያገሳችሁ የዛን የኪኒኑን እንትን feel የምታደርጉ ከሆነ ጠብታው በጣም best solution ነው። በቃ ብዙ ጊዜ አሁን በተለይ የተለያየ አይነት ቪታሚን ለምትወስዱ ሰዎች ይህንንም ኪኒን ያንንም ኪኒን ያንንም ኪኒን ያንንም ኪኒን ስታደርጉት የሆነ በቃ አንጀታችሁን ክብድ ይላል digest ለማድረግ። ይሄ በጣም ቀላል፣ በየትኛውም እድሜ ክልል ውስጥ ያሉ አዛውንቶች የሚወስዱት፣ ልጆችም የሚወስዱት። ሲቀጥል ደግሞ ቪታሚን ዲ ብዙዎቻችን የምናስበው በቃ የሆነ በጣም ለአዛውንት ብቻ የሚወሰድ ይመስለናል። ቪታሚን ዲ early age መጀመር ያለበት ነገር ነው። በጣም ይገርማችኋል። Even በ20 ውስጥ እንኳን ብንጀምረው እድሜያችን እየጨመረ በሚመጣበት ጊዜ ለአጥንታችን ጥንካሬ፣ ለቆዳችን፣ ለጸጉራችን፣ በጣም ለጥፍራችን፣ ለብዙ ነገር ጠቀሜታ አለው እና ignore መደረግ የሌለበት እንደውም በቃ በእኛ በተለይ በእኛ በጥቁሮች ዙሪያ ብዙ መሰራት አለበት። ምክንያቱም ሲጀመር እኛ ፀሐይ አንወድም፣ ፀሐይ አንወስድም። ከፀሐይ እንዳንጠቁር ወይ ክስምን እንዳያረገን ምናምን የምንደባበቀው ነገር አለ እና ያ ሁሉ እንዴት ብዬ ልንገራችሁ፣ ሁል ጊዜ በሰውነታችን ውስጥ ትልቅ የቪታሚን ዲ እጥረት እንዲኖር ያደርጋልና አንዳንዴ ፀሐይ እንኳን እየወሰድን እኛ ጥቁሮች ቪታሚን ዲ ሰውነታችን absorb ማድረግ ያለበትን quantity በትክክል absorb አያደርግም። ቪታሚን ዲ ሁል ጊዜ ተመርምረን የቪታሚን ዲ በሰውነታችን ውስጥ ያለውን level check ማድረግ አለብን። አንደኛ። ሁለተኛ ነገር ደግሞ ትልቅ ትኩረት ማድረግ ያለብን ቪታሚን ዲም ሆነ iron ም ሆነ የተለያየ በቃ ዶክተሮች ውሰዱ የሚሉንን supplement ስንጀምር ያዝለቀቅ ያዝለቀቅ መሆን የለብንም። Constant መሆን አለብን። ያኔ ሰውነታችን ሁል ጊዜ የጎደለውን ነገር እያሟላ ጤነኛ እንዲሆን እንረዳዋለን። በተለይ በተለይ በዚህ በ hectic በሆነ በምንኖረው ኑሮ ተመርምረን ዶክተሮቻችን የሚሰጡንን supplement እያስታወስን መውሰድ መቻል አለብን። እንቅስቃሴ ማድረግ መቻል አለብን። ውዶች፣ ሁል ጊዜ እንደምለው exercise ማድረግ 30 ደቂቃ ይበቃል። ኧረ እኔ ስራዬ ራሱ ራሱ exercise ነው። 30 ደረጃ ስወጣ፣ 30 ደረጃ ስወርድ፣ ይህን ሳረግ ያንን ሳረግ በጣም ብዙ ነገር ነው የማደርገው ምናምን የምትሉ ብዙዎቻችሁ አላችሁ። ያ exercise አይደለም። Exercise ማለት ለራሳችሁ ጊዜ ሰጥታችሁ ለራሳችሁ 30 ደቂቃም ትሆን አንድ ሰዓት ትሆን ወይ ወጥቶ walk ማድረግ open air ላይ ወይንም ደግሞ ቤታችሁ ውስጥ የተለያዩ በቀላሉ የሚሰሩ exercise ኦች መስራት፣ እነዚህ ነገሮች ኦርጋኖቻችን በትክክል እንዲሰሩ ይረዳናል። በእውነት ቅንጦት አይደለም። አሁን ብዙዎቻችን exercise መስራት ለመክሳት፣ exercise መስራት ቆንጆ ሰውነት እንዲኖረን፣ ቆንጆ በቃ ቦርጭዬ እንድጠፋ ምናምን፣ ከቦርጭዬ ያለፈ በጣም ትልቅ ጠቀሜታ አለው ለአይምሯችን፣ ለጤናችን፣ ለቀልጣፋ ሰውነት፣ ለቀልጣፋ አስተሳሰብ በእውነት። እና ይህንን ትኩረት ማድረግ አለብን። በተለይ አሁን ደግሞ ደስ የሚል አየር እየመጣ ነው። አበቦች መፍካት እየጀመሩ ነው። በቃ ይሄ ድርቅ ያሉ ዛፎች ሁሉ ቅጠላቸው እየወጣ እያበቡ እያማሩ ደስ የሚል season ነው የምንገባው እና ይህንን ከፊታችን የሚመጣውን season በቆንጆ energy እንድንገባበት exercise ማድረግ፣ መመርመር፣ ከዛ በኋላ ደግሞ የጎደሉን በሰውነታችን ውስጥ ያሉ ነገሮች ካሉ ዶክተሮቻችን የሚሉንን አዳምጠን መጠቀም እያልኩኝ እንግዲህ ምናልባት በተለያየ ሩጫ በተለያየ hectic life ራሳችሁን ችላ የምትሉ ደግሞ እህቶቼ ወንድሞቼ ራሳችሁን አስቀድሙ። እናንተ ስትቆሙ ነው ሁሉ ነገር የሚቀጥለው። ይህችን እንዳትረሱ። ምክንያቱም ሩጠን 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 ራሳችንን ብናጎል ምን ዋጋ አለው አይደለ? ስለዚህ እንቅልፋችሁን ተጠንቀቁ። ውሃ መጠጣት እንዳለ ሆኖ ሲቀጥል ደግሞ ምርመራ አደራ እያልኩኝ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። ሁልጊዜ እንደምለው ያላስተዋልነውን ነገር እንድናስተውል እንዲሁም ደግሞ ራሳችንን ትኩረት እንድንሰጥ ይረዳናል በማለት በእንደዚህ አይነት ቪዲዮ መጥቻለሁ። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምገናኝ ተባረኩ ልጆቼ።